የተከበራችሁ የኑሮ በዘዴ ለሴቶች YouTube channel ተከታታዮች፣ የተለያዩ ጠቃሚ የጤና መረጃዎችን የሚያቀርብላችሁ ኑሮ በዘዴ አሁን ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የጤና፣ የውበትና ሕይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። Subscribe በማድረግ ቤተሰብ ይሁኑን። እናመሰግናለን። በዛሬ መሰናዶዋችን ለሚሰባበርና ለሚሰነጣጠቅ ጥፍር የሚሆን ቀላል የቤት ውስጥ መላ ይዘንላችሁ ቀርበናል። ይከታተሉን። ሁሉም ሰው ጥፍሩ በቶሎ እንዲያድግና ጠንካራ እንዲሆን ይፈልጋል። ይህ ደግሞ ውበትንም በመስጠት እጆን ያሳምራል። በተጨማሪም ደግሞ ጤነኛ የሆነ ጥፍር መላው አካላታችን ላይ ጤናን ይለግሳል። ጥፍር ከፕሮቲን የተሰራው፣ ይህ ደግሞ ኬራቲን ይሰኛል። ይህ ፕሮቲን ለጸጉርም ይጠቅማል። የእግር ጥፍር በቶሎ የማደግ ባህሪ አለው። በወር ውስጥ ከ1 እስከ 10 ኢንች የማደግ ኃይል አለው። አንዳንዴ ግን እድገቱ ይዘግማል። ጥፍር ቶሎ እንዲሰበርና እንዳያድግ የሚያደርጉ ነገሮች አሉ። እነርሱም ጥፍርን መብላት፣ መሰባበር እና መሰንጠቅ እንደ ምክንያት ይጠቀሳሉ። ቀላልና ከቤታችን ውስጥ በቀላሉ በማይጠፉ ግብአቶች የጥፍራችንን ውበትና ጤናን የምንጠብቅበትን መላን ጠቁማችሁ። አንደኛ፣ የወይራ ዘይት። ይህ ዘይት መዓዛማ ስለሆነ ለጥፍሮ በቂ የሆነ እርጥበት እንዲያገኝ ያደርገዋል። የወይራ ዘይት ጥፍርን ለመንከባከቢያ ከምንጠቀመው ዘዴ አንዱ ነው። ይህ ዘይት ወደ ጥፍራችን ዘልቆ በመግባት ጥፍሮን ይመግባል። በተጨማሪም በውስጡ ቫይታሚን ኤ መገኛ በመሆኑ የደም ዝውውርን ይጨምራል። የሞቱና የተጎዱ ጥፍርን ህዋሳቶችን በማንሳት ጥፍርን ጠንካራ ሆኖ እንዲያድግ ያደርገዋል። ወደ አልጋው ከመሄዱ በፊት ለብ ያለ የወይራ ዘይት ያዘጋጁ። እናም ዘይቱን ጥፍሮ ላይ ይቀቡ። በማሸትም 5 ደቂቃ ማቆየት። በመቀጠልም ከጥጥ የተሰራ ጓንት ማድረግ እናም ወደ አልጋው መሄድ። ይህ ድርጊት በሳምንት አንድ ጊዜ አድርጉ። ለብ ባለ በወይራ ዘይት ውስጥ ደግሞ ጥፍሮን መዘፍዘፍ ከ15 እስከ 30 ደቂቃ ያቆዩ። በቀን ውስጥ አንድ ጊዜ ያድርጉት። ሁለተኛ፣ የኮኮናት ዘይት። ጤነኛ የሆነ ጥፍር እንዲኖራችሁ ከፈለጋችሁ የኮኮናት ዘይት ተመራጭ ነው። እጅግ በጣም ጠቃሚ የሆነ nutrient በመሆኑ በቂ የሆነ እርጥበትን ለጥፍር በመስጠት ጠንካራ እንዲሆን ቁልፍ የሆነ ሚና ይጫወታል። በተጨማሪም ጥፍርን ያጸዳል፣ እንዲሁም የጥፍርን ፈለግና በጥፍር ላይ ምንም አይነት ኢንፌክሽን እንዳይፈጠር ይከላከላል። ለብ ያለ የኮኮናት ዘይት ያዘጋጁና በዘይቱ እጆንና ጥፍሮን በክብ ቅርጽ እያሹ ማቆየት። ይህ ድርጊት ሁልጊዜ ወደ አልጋው ከመሄዱ በፊት ያድርጉ። እኩል መጠን ያላቸው የኮኮናት ዘይትና ማር ያዘጋጁ። በላዩ ላይም 4 ጠብታ የሚሆን የመጥበሻ ዘይት መጨመር። ይህን ድርጊት በሳምንት ለሁለት ጊዜ አድርጉ። ሶስተኛ፣ የብርቱካን ጭማቂ። የጥፍሮን እድገት ለመጨመር ካስፈለጉ የብርቱካን ጭማቂ ጥሩ የቤት ውስጥ ዘዴ እንደሆነ ተነግሯል። በብርቱካን ውስጥ የሚገኘው ቫይታሚን ሲ ጥፍሮን ጤናማ ሆኖ እንዲቆይ ያደርገዋል። በተጨማሪም folic acid በውስጡ ስለያዘ ለጥፍር እድገቶ ዋነኛ ነገር ነው። Fresh የሆነ የብርቱካን ጭማቂ ውስጥ ጥፍሮን ለ15 ደቂቃ ያህል መዘፍዘፍና ማቆየት፣ ለብ ባለ ውሃ መታጠብ እናም ሲደርቅ የእጆን ሎሽን ይቀቡ። ይህን ድርጊት ሁልጊዜ በየቀኑ የሚደሰቱበትን ለውጥ እስኪያገኙ ድረስ ያድርጉ። አራተኛ፣ ሎሚ። ሎሚ ጥፍርን እንዲያድግ ከሚያደርጉ ነገሮች ውስጥ ዋና የሆነ ቫይታሚን ሲ በውስጡ የያዘ ነው። ቢጫ የሆነ ጥፍርን ወደ ተፈጥሮም ይመልሳል። አንድ የሾርባ ማንኪያ የሎሚ ጭማቂ ላይ 3 ሾርባ ማንኪያ የወይራ ዘይት መጨመር እናም መደባለቅ። እሳት ላይ ትንሽ ሞቅ ማድረግና ጥፍሮን ለ10 ደቂቃ ያህል ውስጡ ከቶ መዘፍዘፍ። ይህን ድርጊት በቀን አንዴ ማድረጉን አይዘንጉ። በተጨማሪም ሎሚውን ለሁለት ሰንጥቆ ጥፍሮ ላይ ማሸት፣ ከዚያም ለብ ባለ ውሃ መታጠብ፣ ሲደርቅ ቅባት መቀባት። ይህ ድርጊት ሁልጊዜ ማድረጎ ጥፍሮን ከማጽዳት ባለፈ የጥፍርን ፈለግ ይከላከላል። አምስተኛ፣ ፕሮቲን። ጥፍር ኬራቲን ከተሰኘ ፕሮቲን የተሰራ እንደመሆኑ መጠን ተጨማሪ የሆነ ፕሮቲን እንደሚያስፈልገው ደግሞ እውን ነው። ይህ ደግሞ የምናገኘው ከምንበላው ምግብ ነው። የፕሮቲን እጥረት ጥፍር ላይ ነጭ ምልክት እንዲወጡ በማድረግ ደካማ የሆነ እድገት እንዲኖራቸው ያደርጋል። እንደ አሳ፣ የበሬ ስጋና የአሳማ ስጋ ብትመገቡ በቂ የሆነ ፕሮቲን ማግኘት ትችላላችሁ። ባቄላ፣ ለውዝ፣ ጥራጥሬና አረንጓዴ ቅጠል ያላቸው አትክልቶችን በመመገብ በቂ የሆነ ፕሮቲንን ማግኘት ትችላላችሁ። ይህ ደግሞ አትክልት መመገብ ለሚያዘወትሩ ጥሩ አማራጭ ነው። ስድስተኛ፣ የአፕል አቼቶ። በቀላሉ ለሚሰባበር ጥፍር የአፕል አቼቶ ጥሩ አማራጭ እንደሆነ ተጠቅሷል። በቂ የሆነ nutrient አለው። ይህ ደግሞ ጥፍርን ጤነኛ ሆኖ እንዲያድግ ያደርገዋል። እንደ ፖታሲየም፣ ቫይታሚን ካልሲየም እና iron እንዲሁም malic acid እና acetic acid በውስጡ ስላለው የጥፍር ኢንፌክሽንን ይዋጋል። እኩል መጠን ያላቸው ያልፈላ apple አቼቶና ውሃ በንጹህ ጎድጓዳ ሳህን ውስጥ ያዘጋጁ። እናም ያዋህዱት። ከዚያም ጥፍሮን ውስጡ በመክተት ለጥቂት ደቂቃ መዘፍዘፍ። ጥፍሮ ጠንካራ እስኪሆን ድረስ ለጥቂት ቀናት በየቀኑ መደጋገም ካስፈለገውም ሁልጊዜ ማድረግ ይችላሉ። ተጨማሪ ምክሮች፦ ኬሚካል ያለው ውሃ ሲነኩ እጆ ላይ ጓንት ቢያጠልቁ ይመከራል። ቫዝሊን ሁልጊዜ ጥፍሮን ይቀቡ። Artificial የሆነ ጥፍርን ሁልጊዜ ከመጠቀም ይቆጠቡ። ሁልጊዜም ጥፍሮን ንጹህ ማድረግ አለቦት። የጥፍር ቀለም መቀባት አለማዘውተር ይመረጣል። ጤነኛ የሆነ የምግብ አመጋገብም ይኑሮት። ጥፍሮን በጥርሶ አለመብላትና በጥፍር ሞረድ ጥፍሮን መሞረድ ይመረጣል። እነዚህን ድርጊቶች በማድረግ የጥፍርን ጤናን በመጠበቅ ጤነኛና የሚያምር ጥፍር ባለቤት መሆን ይችላሉ። ስለተከታተሉን ከልብ እናመሰግናለን።